በህብረተሰብ ተሳትፎ ከ13 ሚሊዮን ብር በላይ በሆነ ወጪ የአርጡማ ፉርሲና ጅሌ ጥሙጋ ወረዳዎችን የሚያገናኝ መንገድ እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር አስታወቀ። የመንገዱ መገንባት ይገጥሟቸው የነበሩ ኢኮኖሚያዊና ማህበራዊ ችግሮችን እንደሚቀርፍላቸው የአርጡማ ፉርሲ ወረዳ ነዋሪዎች ተናግረዋል። ተጨማሪውን ከኢማም ኢብራሂም እንከታተል።
ለአንድ ሀገር እድገት መንገድ ትልቅ ድርሻ እንዳለው በዘርፉ ባለሙያዎች ይነገራል። በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳና ጅሌ ጥሙጋ ወረዳን የሚያገናኝ የገጠር መንገድ ፕሮጀክት ተገንብቶ በመጠናቀቅ ላይ ይገኛል። የአካባቢው ነዋሪዎች ከዚህ ቀደም መንገዱ ባለመገንባቱ ለተለያየ ችግር ሲጋለጡ እንደነበር ገልጸው አሁን ላይ የመንገዱ ግንባታ መገባደዱ ከችግሮች እንደሚታደጋቸው ተናግረዋል።
ሴት እናቶቻችን በመውለድ ተሰቃይተው ብዙ ደረጃ ደርሰው ነበረ። ህፃናት ሲታመም ራሱ መንገድ እየሞቱብን ነው። ቢያንስ ባለፈው አንድ ወንድማችን አምስት ሴት እንደሞተ ነው የገለጠልን ራሱ ጅሌ ውስጥ ማለት ነው። መንገድ በማጣት በሸህም ይዞ በመሄድ እና እኔ አሁን በእውነት ከሆነ ደስታውን እንዲህ ነው ብዬ ለመግለጥ በጣም ይከብደኛል።
እና ደግሞ በመንገድ በተዘጋ ሰዓት ብዙ እናቶች አተናል። በመውለድ ደም እየፈሰሳ ብዙ ህጣናቶች አተናል። እናቶች ሞተዋል፣ መንገድ በመዘጋም ማለት ነው። አሁን ግን ያንን ይቀርፍልናል ብለን ብዙ ደስታና እንትን ስለሆነ ህዝቡም ስለተደሰተ ይኸው የምታየው ነው መቼም ህዝቡ።
ዛሬ በአጭር ጊዜ ውስጥ የመንገድ ተሰርቶ እዚህ በመድረሱ ዳግም ተፈጠርን ብዬ ነው የምገምተው እኔ። ይሄ ስቃውና የመከራው ጉዳይ ተወርቶ የሚያልቅ አይደለም፣ ያው አልፏል።
የአርጡማ ፉርሲ ወረዳ ዋና አስተዳዳሪ ኢብራሂም አሊ መንገዱ 23 ኪሎ ሜትር እንደሚረዝም በመግለጽ ከ13 ሚሊዮን ብር በላይ በሆነ ወጪ በህብረተሰብ ተሳትፎ እየተገነባ ያለ ፕሮጀክት ነው ብለዋል።
ከህብረተሰቡ፣ በሃይማኖት አባቶች፣ በሀገር ሽማግሌዎች፣ በባለሀብቶች በተደረገው ርብርብ ነው የመንገድ የተጀመረው። ወደ 13 ሚሊዮን ገደማ ወጪ ተደርጎ የተደረገበት መንገድ ነው እየተገነባ ያለው። ይህ መንገድ ከተጀመረበት ቀን ጀምሮ እስከ ዛሬ ወደ ጅሌ ስናስረክብ 18 ኪሎ ሜትር ግንባታውን አጠናቀን ዛሬ ያው 7 ኪሎ ሜትር ሲቀር ለጅሌ ጥሙጋ ወረዳ ያስረከብንበት አግባብ ነው ያለው።
የኦሮሞ ብሔረሰብ አስተዳደር መንገድ መምሪያ ኃላፊ መሐመድ ሲራጅ የብሔረሰብ አስተዳደሩ የመንገድ ሽፋን ከጊዜ ወደ ጊዜ እያደገ እየመጣ ነው በማለት በቀጣይም ቀበሌዎችንና ወረዳዎችን በመንገድ ለማስተሳሰር በትኩረት እንደሚሰራ አስረድተዋል።
አጠቃላይ ባለፉት ዓመታት እስካሁን ድረስ የመንገድ ሽፋናችን ከ700 ኪሎ ሜትር በላይ ደርሷል። ወረዳን ከወረዳ፣ ቀበሌን ከወረዳ፣ ቀበሌን ከቀበሌ፣ ቀበሌን ከጎጥ የማገናኘት ስራ ከ700 ኪሎ ሜትር በላይ ሽፋን አለን። በህዝብ ተሳትፎም በመንግስት ካፒታል በጀትም በክልል ድጋፍም እንደዚሁ በርካታ መንገዶች በአሁኑ ሰዓት እየተሰሩ ያሉበት ሁኔታ ነው ያለው። ነባሮቹ የደረጃ ማሻሻል፣ የጥገና ስራ ይሰራል። አዳዲስ መንገዶችም እንደዚሁ የሚሰሩበት ሁኔታ አለ።
የመንገዱ ፕሮጀክት የህዝቡን የማህበራዊና ኢኮኖሚያዊ ግንኙነት የሚያጠናክር መሆኑን የተናገሩት ደግሞ የብሔረሰብ አስተዳደሩ ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊው አብዱ ጀማል ናቸው።
አንድ ህዝብ በመንገድ በመሰረተ ልማት ሲገናኝ ሊያገኘው የሚችለው ፋይዳ ይታወቃል። ከኢኮኖሚ ዘርፍ ልንወስደው እንችላለን። ህዝቡ ምርቱን ወደ ገበያ ከማቅረብ አኳያ የሚኖረው ትልቅ ፋይዳ አለ። ማህበራዊ ግንኙነቱን ከማጠናከር አኳያ ትልቅ ፋይዳ ያለው ስለሆነ ትልቅ ዋጋ የተሰጠውና በህዝቡም ዘንድ ትልቅ ቅቡልነት ያገኘ ፕሮጀክት ነው ብሎ መውሰድ ይቻላል።
የልማት ጥያቄዎችን በተሟላ መንገድ መመለስ እንዲቻልም ታጥቀው የሚንቀሳቀሱ አካላት ወደ ሰላም ሊመጡ ይገባልም ብለዋል።
እዚህ ዞን ውስጥ ለሚንቀሳቀሱ የሸኔ አመራርና አባላት በሰላም ወደ መንግስት እጃቸውን ሰጥተው የሚገባቸውን ጥያቄ የሚያነሱት ጥያቄ ካለ በሙሉ በጋራ ለመመለስ ዝግጁ ነን። ይህን ስናደርግ የአካባቢው ማህበረሰብ፣ የአካባቢያችንን ማህበረሰብ፣ የወሎ ኦሮሞን ህዝብ ጥያቄዎች በሙሉ በተሟላ ሁኔታ መመለስ እንችላለንና በዚሁ አጋጣሚ ጥሪ ለማስተላለፍ ነው።